YouTube ላይ እጅግ በጣም ከፍተኛ ገንዘብ መስራት ትፈልጋላችሁ? YouTube ላይ አንድ አይነት view አግኝተው ነገር ግን ክፍያቸው እጅግ በጣም እንደሚበላለጥ ታውቃላችሁ? ሚስጥሩም የ YouTube niche ወይም የምትሰሩት የ content አይነት ነው። በዛሬው ቪዲዮ አምስት እጅግ በጣም ከፍተኛ ክፍያ የሚያስገኙላችሁን የ YouTube niche ኦች ነግራችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ከአምስተኛው እነሳለን። አምስተኛ ላይ ያስቀመጥኩላችሁ niche education ወይም how to niche ይባላል። ይህም CPM ኡ ከ5 ዶላር እስከ 20 ዶላር ነው። ለምሳሌ topic ኦቹ ምንድነው ካላችሁኝ የ tutorial ቪዲዮዎች፣ የ school tip ኦች፣ learning platform፣ የተለያዩ አይነት የመማሪያ ነገሮችን የሚያስተምሩ ማለት ነው። ለምሳሌ የ Excel tutorial ኦችን የሚሰጡ፣ የ scholarship advice ኦችን የሚሰጡ አይነት ቪዲዮ የሚሰሩ ሰዎች እነዚህ እንግዲህ የ educational content ይባላሉ። ይህም እዚህ ውስጥ ካሉ list ኦች እጅግ በጣም ዝቅተኛ የተባለው ነው። ዝቅተኛ የሆነበትን ምክንያት audience ኡ እጅግ በጣም በአብዛኛው ማለት በሚቻል ደረጃ ተማሪዎች ናቸው ማለት ነው። ስለዚህ CPM ኡ እጅግ በጣም ዝቅ ያለ ነው። ለምሳሌ እንደዚህ አይነት ቪዲዮችን የምትሰሩ ልጆች ካላችሁ የተወሰኑት የ title አይነቶችን ነግራችኋለሁ። ለምሳሌ "Best free AI tool for school 2025" የሚል አይነት ቪዲዮ መስራት ትችላላችሁ ማለት ነው። How to edit videos on CapCut ም ቪዲዮ የምትሰሩ ከሆነ ይህም የ how to ቪዲዮ ነው የሚባለው። የመጀመሪያው ደግሞ የ education ቪዲዮ ነው። Great for long term growth ይላል። እጅግ በጣም በረጅም ጊዜ ለማደግ የምትፈልጉ ከሆነ እጅግ በጣም አሪፍ የሆነ niche ነው። ነገር ግን እዚህ ውስጥ ካሉት ከአምስቱ የመጨረሻ ላይ ያስቀመጥኩላችሁ niche ነው ማለት ነው። በዚህ niche በጣም ብዙ ተከታዮችና አሪፍ audience ኦችን ማግኘት ትችላላችሁ ማለት ነው። ስለዚህ እንደዚህ አይነት niche ኦችን የምትሰሩ ከሆነ በ1,000 view እስከ 5 ዶላር ከዛም ባለፈ እንግዲህ እስከ 20 ዶላር ማግኘት ትችላላችሁ ማለት ነው። አራተኛ ላይ ያስቀመጥኩላችሁ ደግሞ አሪፍ ክፍያ የሚያስገኘው niche ምንድነው ካላችሁኝ tech review እና tutorial ቪዲዮ የምትሰሩ ልጆች ከ CPM ኡ እንግዲህ ከ8 ዶላር እስከ 25 ዶላር ማለት ነው። በ1,000 view ከ8 ዶላር እስከ 25 ዶላር መስራት ትችላላችሁ። Topic ኡ ምንድነው ካላችሁኝ የተለያዩ አይነት gear ኦችን ማስተዋወቅ፣ የ app tutorial መስራት፣ unboxing መስራት፣ የተለያዩ አይነት የቴክኖሎጂ መረጃዎችን ማስተላለፍ፣ tutorial ኦችን መስጠት እንግዲህ ይህ ከ tech review እና tutorial ጋር ተያያዥነት ያለው topic ነው ማለት ነው። እንግዲህ የ tech review እና tutorial ላይ ብዙ አይነት የቪዲዮ አይነቶች አሉ። የማይክሮፎን review፣ የ editing app ኦችን ማስተዋወቅ፣ የተለያዩ አይነት ስልኮችን ማስተዋወቅ፣ እነዚህን አይነት ነገሮች የምትሰሩ ከሆነ tech niche ውስጥ ነው ማለት ነው የሚገኘው ወይም የ tech ና tutorial niche ውስጥ ነው የሚገኘው። እነዚህን አይነት niche ኦች የምትሰሩ ልጆች ደግሞ ከተለያዩ አይነት ነገሮች ገንዘብ ማግኘት ትችላላችሁ። ለምሳሌ affiliate link ኦችን በማስቀመጥ በዛም ገንዘብ ማግኘት ትችላላችሁ። እንግዲህ እንዴት ነው በ affiliate የምንሰራው ካላችሁኝ፣ ለምሳሌ የማይክሮፎን review የምትሰሩ ከሆነ ከአማዞን affiliate program ትቀላቀላላችሁ። በመቀጠልም ለዛ ማይክሮፎን የተቀመጠ link አለ ማለት ነው። ከዛም ያንን link እናንተ YouTube ቪዲዮ description ላይ በማስቀመጥ በዛ እንግዲህ ገብቶ ተመልካቾቻችሁ በሚገዙበት ሰዓት ላይ ከዛ ላይ የተወሰኑ አይነት ኮሚሽኖችን ማግኘት ትችላላችሁ። በዚህ መልኩ affiliate መስራት ትችላላችሁ። እንዲሁም ደግሞ የተለያዩ ትላልቅ brand ኦች እናንተን ስፖንሰር የማድረግ እድል ይኖራል ማለት ነው ቻናላችሁ ባደገ ቁጥር። ስለዚህ እጅግ በጣም አሪፍ የሆነው tech እና tutorial የምትሰሩ ሰዎች በጣም አሪፍ ክፍያ ታገኛላችሁ። በ sponsorship ም እንዲሁም በ affiliate ም ገንዘብ ታገኛላችሁ። ነገር ግን tech እና tutorial ላይ በጣም ወደፊት መውጣት የምትፈልጉ ከሆነ አሪፍ quality ያለው ቪዲዮ የግድ መስራት ይኖርባችኋል ማለት ነው። የ title ወይም የርዕስ ምሳሌ ደግሞ "Top 3 wireless mics for content creator" የሚል ቪዲዮ የምትሰሩ ከሆነ አሁን ይህ እንግዲህ ቅድም የሰጧችሁ አይነት ምሳሌ የሆነ ቪዲዮ ነው። ሌላኛው ደግሞ tutorial ላይ ከመጣን "Full Adobe Premiere Pro tutorial in 2025 ወይም in 2025" ብላችሁ ቪዲዮ የምትሰሩ ከሆነ ይህም እንግዲህ ከ tutorial ዘርፍ ነው የሚመደበው። ስለዚህ እነዚህን አይነት keyword ኦችን መጠቀም መቻል አለባችሁ ማለት ነው። በዚህ መልኩ እጅግ በጣም አሪፍ የሆነ ገንዘብ ከ YouTube ማግኘት ትችላላችሁ። ሶስተኛውና እጅግ በጣም ከፍተኛ ክፍያ ሊያስገኝላችሁ የሚችለው niche ደግሞ እጅግ በጣም ብዙዎቹ የሚሰሩት እና ኢትዮጵያ ውስጥ በጣም ብዙ ገንዘቦችን የሚያገኙበት make money online እና creator tools ይባላል። እጅግ በጣም ብዙ ልጆች እንግዲህ በጣም ብዙ ገንዘብ እያገኙ ይገኛሉ በዚህ niche። CPM ኡም ከ12 ዶላር እስከ 35 ዶላር ነው ማለት ነው። በ1,000 view ከ12 እስከ 35 ዶላሮችን ያገኛሉ። Topic ኩም እንግዲህ YouTube growth፣ monetization፣ AI tools ይባላል። እነዚህ እኔ የምሰራቸው አይነት ቪዲዮዎች ማለት ነው። የ YouTube growth፣ monetization እና AI tool ኦችን ነው የምሰራው።
ስለዚህ እጅግ በጣም ከፍተኛ ክፍያ ነው የምታገኙበት ብዙ view የምታገኙ ከሆነ። እዚህ niche ላይ እንግዲህ እንዳያችሁት እኔ ቻናል ላይ የምሰራቸው ቪዲዮዎች እንዴት YouTube ላይ ማደግ እንደምትችሉ፣ እንዴት ኦንላይን ላይ ገንዘብ ማግኘት እንደምትችሉ፣ እንዲሁም ደግሞ እንዴት የተለያዩ አይነት የ AI tool ኦችን እንደምትጠቀሙ ነው የማስተምረው። ስለዚህ ይህን niche የምትመርጡ ከሆነ እጅግ በጣም ከፍተኛ CPM ታገኛላችሁ ማለት ነው። ምክንያቱም viewer ኦቻችሁ ወደ action የሚሄዱ ወይም ወደ ድርጊት፣ ወደ ተግባር የሚሄዱ viewer ኦች ስለሆነ እጅግ በጣም ከፍተኛ ክፍያ ታገኛላችሁ። እዚህ ላይም የሚያስተዋውቁ company ዎች በጣም ትላልቅ company ዎች ናቸው። ለምሳሌ እንደ TubeBuddy፣ የተለያዩ አይነት VPN ኖች፣ የተለያዩ አይነት የ email tool ኦች እንደዚህ አይነት ቪዲዮዎችን ወይም እንደዚህ አይነት niche ኦችን ማስተዋወቅ ስለሚፈልጉ እዛ ላይ በጣም ብዙ ገንዘቦችን invest ያደርጋሉ ማለት ነው። ስለዚህ እናንተም በጣም ብዙ ገንዘብ ማግኘት ትችላላችሁ። የ title example ደግሞ ሰጣችሁ "How to get monetized fast in 2025 step by step" ብላችሁ ቪዲዮ የምትሰሩ ከሆነ በጣም ብዙ አይነት ገንዘቦችን ማግኘት ትችላላችሁ። RPM ኣችሁ በጣም ከፍ ይላል። ሌላኛው ደግሞ "Top 5 AI tools for YouTube creators" ይላል። እንደዚህ አይነት ቪዲዮዎች የምትሰሩ ከሆነ ከፍተኛ ገንዘብ ነው የምታገኙት ማለት ነው። ከ AI ጋር የተገናኘ ቪዲዮ የምትሰሩ ከሆነ እንዲሁም ከ YouTube growth ጋር የምትሰሩ ከሆነ በጣም ብዙ ገንዘቦችን የማግኘት እድላችሁ ከፍተኛ ነው። ሁለተኛው እጅግ በጣም ከፍተኛ ገንዘብ የሚያስገኘው niche ደግሞ online business and digital marketing ይባላል። ኢትዮጵያ ውስጥ እንግዲህ ይሄኛው niche በጣም የተለመደ ነው። ብዙ ልጆችም እየሰሩት ይገኛሉ። CPM ኡም ከ15 እስከ 40 ዶላር ነው ማለት ነው በ1000 view ልታገኙ የምትችሉት። Topic ኦቹም እንግዲህ freelancing፣ drop shipping፣ agency tip እና content marketing ነው። እዚህ niche ላይ ሁለት ታዋቂ የሆኑ YouTuber ኦችን ልጠቁም ፈልጋለሁ። ይህም የመጀመሪያው ዮናስ ሞ እና ሌላኛው ደግሞ YouTube channel YouTubers ይባላል። እነዚህ ሁለቱ እንግዲህ በዚህ niche ላይ በጣም ታዋቂ ናቸው ኢትዮጵያ ውስጥ። ይህም niche ምንድን ነው የሚሰራው ካላችሁ ሰዎችን ስለ ቢዝነስ ማስተማር፣ እንዴት freelancer መሆን እንደሚችሉ፣ እንዴት online marketer መሆን እንደሚችሉ የሚያስተምር niche ነው። እንዲሁም ደግሞ የተለያዩ አይነት የ entrepreneur ስራዎችንም ያስተምራሉ ማለት ነው። ስለዚህ ይህን አይነት niche የሚሰሩ ልጆች በጣም ከፍተኛ ክፍያ ያገኛሉ። ምክንያቱም እንደዚህ አይነት niche ኦች ላይ እጅግ በጣም ከፍተኛ ማስታወቂያዎች ይመጣሉ ማለት ነው። በጣም ብዙ ክፍያ የሚከፍሉ የውጭ company ዎች አሉ። እነሱ እዚህ ላይ ያስተዋውቃሉ። የ example title ኦች ደግሞ ሰጣችሁ "How to get clients as a freelancer in Ethiopia" የሚል ቪዲዮ መስራት ትችላላችሁ። ሌላኛው ደግሞ "Best passive income ideas with AI 2025" የሚል አይነት title ኦችን መጠቀም ትችላላችሁ። እነዚህን keyword ኦች በመጠቀም። አንደኛ ላይ ያስቀመጥኩት ደግሞ ኢትዮጵያ ውስጥም ሆነ የትኛውም ዓለም ላይ እጅግ በጣም ከፍተኛ ገንዘብ የምታገኙበት niche finance and investing ይባላል። ይህም እንግዲህ CPM ኡ እጅግ በጣም ከፍተኛ ነው። እንግዲህ CPM ኡ እጅግ በጣም ከፍተኛ ነው። ፋይናንስ እና investing niche በ1000 view ከ20 እስከ 60 ዶላር ከዛም በላይ ልታገኙ ትችላላችሁ። እስከ 100ም ሊሄድ ይችላል። እንደዚህ አይነት niche ኦችን የምትሰሩ ልጆች እንግዲህ ኢትዮጵያ ውስጥ መሆናችሁ በጣም ብዙ ገንዘቦችን መስራት ትችላላችሁ። Topic ኦቹም እንግዲህ ስለ credit card፣ ስለ saving፣ crypto እንዲሁም ደግሞ ስለ ኢንቨስትመንት የምትሰሩ አይነት ልጆች ካላችሁ እነዚህ አይነት topic ኦች እንግዲህ በጣም በጣም ከፍተኛ CPM ነው ያላቸው። የቪዲዮ አይነቶችም እንግዲህ ስለ ፋይናንስ፣ ሰዎች እንዴት ገንዘቦችን save ማድረግ እንደሚችሉ፣ እንዴት crypto ላይ ደግሞ invest እንደሚያደርጉ፣ እንዴት trade እንደሚያደርጉ፣ እንዲሁም ደግሞ የተለያዩ አይነት የ mobile banking app ኦች እንዴት እንደሚጠቀሙ፣ የ credit card ኦችን እንዴት እንደሚያወጡ እነዚህን አይነት የመሳሰሉ አይነት ቪዲዮዎች ነው ማለት ነው የሚያካትተው። እንግዲህ ይህ niche YouTube ላይ እጅግ በጣም ከፍተኛ CPM ያለው niche ተብሎ ተቀምጧል ማለት ነው። እስከ ዛሬ ድረስ ከ YouTube ከተጀመረበት ጀምሮ እስከ ዛሬ ድረስ highest CPM ብላችሁ search ማድረግ ትችላላችሁ። Finance niche ነው ማለት ነው። ምክንያቱም ምንድን ነው ብላችሁ ከጠየቃችሁኝ እዚህ አይነት niche ላይ invest የሚያደርጉ ወይም አስተዋዋቂዎቹ ማለት ነው የተለያዩ አይነት ታላላቅ ባንኮች እንዲሁም ደግሞ የኢንቨስትመንት app ኦች፣ እጅግ በጣም ትላልቅ fintech ኦች እነዚህ ናቸው እንግዲህ እዚህ ላይ ማስታወቂያ የሚያስነግሩት። ስለዚህ እጅግ በጣም ከፍተኛ ገንዘብ ነው ማለት ነው ለ YouTube የሚከፍሉት። Example title ኦችን ደግሞ ሰጣችሁ "How to start investing in 2025 beginner guide" የሚል ቪዲዮ መስራት ትችላላችሁ። ሌላኛው "Top 3 money saving apps you need" የተለያዩ አይነት app ኦችን review ማድረግ ትችላላችሁ ማለት ነው። እነዚህ እንግዲህ ሁለቱ የ title example ኦች ናቸው። ይህንን niche ለመስራት እንግዲህ የ finance background ሊኖራችሁ አይገባም ማለት በቀላሉ እንግዲህ ኦንላይን ላይ ራሳችሁን በማስተማር እነዚህ አይነት ቪዲዮዎች መስራት ትችላላችሁ። የተለያዩ አይነት local tip ኦችንም ከሀገራችሁ ጋርም የተገናኘ የፋይናንስ ቪዲዮዎችን መስራት ትችላላችሁ። መንገዱ ክፍት ነው። እንግዲህ እነዚህን ሁሉ ነገሮች ለመስራት የሚያስፈልጋችሁ ተነሳሽነት ነው ማለት ነው። እነዚህን አይነት ቪዲዮዎች በመስራት ዩቲዩብ ላይ በቀላሉ ገንዘብ ማግኘት ትችላላችሁ። በቀላሉ ስላችሁ ግን ብዙ አይነት ትጋት ይፈልጋል ማለት ነው። ከእናንተ የሚጠበቀው interest ወይም ፍላጎቱ ካላችሁ እነዚህን አይነት ቪዲዮዎች መስራት ትችላላችሁ። ስልካችሁን ብቻ በመጠቀም የፈለጋችሁትን አይነት ቪዲዮ ዩቲዩብ ላይ መጫን ትችላላችሁ ማለት ነው። ዋናው እንግዲህ የድምጻችሁ ጥራትና ይዛችሁ የመጣችሁት ሀሳብ ነው። ከነዚህ አምስት niche ኦች አንዱን መርጣችሁ ዩቲዩብ ላይ በ consistency እንግዲህ ቪዲዮዎችን በመስራት ስኬታማ መሆን ትችላላችሁ። እንግዲህ ሎኮ ቲፕስም ዩቲዩብ ላይ እንዴት ማደግ እንደምትችሉ እጅግ በጣም ብዙ ቪዲዮ ሰርቼላችኋለሁ። ገብታችሁ መመልከት ትችላላችሁ ማለት ነው። በጣም ይረዳችኋል ብዬ ተስፋ አረጋለሁ። ሌላው ሰሞኑን የጀመርነው ነገር አለ፣ የዩቲዩብ ቻናሎችን መሸጥና መግዛት። የቴሌግራም ቻናላችንን እንግዲህ እንደምታዩት እዚህ ጋር አስቀምጬላችኋለሁ። Scan በማድረግ መቀላቀል ትችላላችሁ። የተለያዩ አይነት የዩቲዩብ ቻናሎችን እንገዛለን እንዲሁም ደግሞ እንሸጣለን። ገብታችሁ መጠየቅ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።